በአዲስ አበባ ቦሌ ክፍለ ከተማ አትላስ አካባቢ የንግድ ሱቆች መጋዘኖች ላይ የእሳት አደጋ ቃጠሎ ደርሷል። የእሳት አደጋው ከኡራኤል ቤተክርስቲያን ጀርባ በሚገኙ የንግድ መጋዘኖች ላይ ልዩ ልዩ የግንባታ እቃዎች ላይ ከፍተኛ ጉዳት መድረሱን የእሳት አደጋ ስራ አመራር ኮሚሽን የአደጋ ስጋት ምላሽ ዘርፍ ምክትል ኮሚሽነር መስፍን አያሌው ተናግረዋል። የእሳት ቃጠሎ 8 ሰዓት ከሩብ የተነሳ ሲሆን በስፍራው እንደ ፕላስቲክና ኬሚካል ያሉ ቁሳቁሶች የእሳት አደጋውን እንዳባባሱት ኮሚሽነሩ ገልጸዋል።
እንደምትመለከቱት ብዙ ተቀጣጣይ ነገር አለ በቦታው ላይ። አሁንም ለረጅም ጊዜ አልጠፋ ብሎ ያስቸገረን ፕላስቲክ ነክ ጉዳዮች፣ ኬሚካል ነክ ጉዳዮች ስለሆኑ እየቀለጠ እሳቱ ቶሎ ለማጥፋት ያው የሰው ኃይል፣ ወጣቶች፣ የአካባቢ ህብረተሰብ፣ እንደዚሁም የክፍለ ከተማው ፖሊስ፣ የፌዴራል ፖሊስ፣ አጠቃላይ ህብረተሰቡ ተሳትፎበት አደጋውን አሁን እንደምታዩት እዚህ ደረጃ ላይ እንዲደርስ ተደርጓል ማለት ነው።
የእሳት አደጋውን ለመቆጣጠር የቦሌ ክፍለ ከተማ የእሳት አደጋ ሁለት ቅርንጫፎች ቀድመው በቦታው ቢደርሱም የአደጋው መጠን ከፍተኛ በመሆኑ ከሌሎች ቅርንጫፎች ተሽከርካሪና ባለሙያዎች ተመድበው እየነደዱ የነበሩ እቃዎችን በውሃና ኬሚካል በማጥፋት የእሳት አደጋውን መቆጣጠር መቻሉን አንስተዋል።
በጣም ሰፊና ስፋት ያለው በመሆኑ ከሌሎቹ ቅርንጫፎችም ጭምር ወደ 14 ይሆን የትራፊክ የ fire truck ቦታው ላይ አሰማርተናል። ከፌዴራል ፖሊስ አንድ፣ እንደዚሁ ከአየር መንገድም ከውሃና ፍሳሽም ወደ ሁለት ሶስት ቦቴዎች ቦታው ላይ ደርሰው አደጋው እንዳይሰፋ፣ ምክንያቱም በዚህ በአካባቢ የነዋሪዎችም ቤቶች አሉ በአካባቢው። ቦታው ግን የንግድ ቦታ ነው፣ መጋዘን ነው። በዚህ ሰዓት አሁን የሚነድ የሚንበለበል ነገር ቦታው ላይ የለም። ግን ዞሮ ዞሮ ጭሱንና ከዚህ በኋላ ለአካባቢው ህብረተሰብ ስጋት የሚሆንበት ደረጃ ላይ አይደለም ማለት ነው።
የእሳት አደጋው የተነሳበት ምክንያት ገና እየተጣራ ቢሆንም በሰው ሕይወት ላይ ምንም አይነት ጉዳት አልደረሰም ተብሏል። በንብረት ላይ የደረሰውን የጉዳት መጠን በሂደት እንደሚገለጽም ተገልጿል።
የወደመውም የንብረት መጠን እንደዚሁም የዳነውንም ጭምር በኋላ በስሌት ከባለቤቶቹ በምናገኘው መረጃ ከፖሊስ ጋር ሆነን ምን ያህል በንብረት ላይ የደረሰ አደጋ እንደዚሁም ደግሞ የዳነ የንብረቱ ውድመት መጠን እሱ በሂደት የሚገለጽበት ሁኔታ ነው ያለው።
የእሳት አደጋውን ለመከላከል ህብረተሰቡ ከኤሌክትሪክ አጠቃቀም ጋር ተያይዞ ጥንቃቄ እንዲያደርግም ጥሪ ቀርቧል።
ከልምድም እስካሁን ድረስ በከተማ ውስጥ እየተፈጠሩ ያሉ አደጋዎች በአብዛኛው የሚደጋገሙት በዚህ ዙሪያ ላይ ነው። ስለዚህ ህብረተሰቡ እዚህ አካባቢ ላይ በየትኛውም ቦታ ላይ በተለይ ከመብራት ጋር ተያያዥነት ባለው ጉዳይ ላይ ጥንቃቄ ማድረግ አሁንም ተገቢ ነው። ወቅቱ ደግሞ ነፋሻማ የአየር ጸባይ ያለበት እንደመሆኑ መጠን አደጋዎችን የማባባስ ባህሪም ስላለው እዚህ አካባቢ ላይ ህብረተሰቡም ሁልጊዜ ጥንቃቄ ማድረግ አለበት የሚል መልእክት ነው በዚሁ አጋጣሚ ማስተላለፍ የምፈልገው።
የእሳት አደጋው የደረሰባቸው የንብረት ባለቤቶች ስለ ምክንያቱና ስለደረሰባቸው ጉዳት ለማናገር ብንሞክርም ፈቃደኞች አልሆኑም።